በል በል በል፣ እሱን ጨርስና ወደ ቤት ሸኘኝ። እኔ ሌላ ምንም አልፈልግም።
ጨዋታና ሳቅ ነው ልማዴ፣ የዘውትር ልማዴ። ጨዋታና ሳቅ ነው ልማዴ፣ የዘውትር ልማዴ። እሺ ጥንዶች፣ እኔ የምለው ግን ሁሉም ነገር ትንሽ አልፈጠነም? የኤሚ የናሁ።
እዚህ ምን ትሰራለህ ኤርሚያስ? እባክህ አሁኑ ከዚህ ሂድ።
አልሰማትም እንዴ? ከዚህ ሂድ እያለች እኮ ነው።
ባሌን ምን አባል ታመጣ?
ሰላም ሰላም፣ የኑሐሚን ድራማ family ዎች፣ የኑሐሚን ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ኑሐሚን ድራማን እንዴት አያችሁት? እንግዲህ ኑሐሚን ድራማ በጣም አሪፍ በሆነ መንገድ እየሄደ ነው። አሪፍ አካሄድ እየሄደ ነው። በጣም ደስ የሚል፣ በተለይ ዛሬ ናሆምና ኑሐሚን ይመቻቸው፣ ይመቻቸው። ናሆምና ኑሐሚን another level ውስጥ ገብተዋል። በቃ ፍቅር ፍቅር ሲሰሩ ነበር። Even if መጀመሪያ ላይ ተደዋውለው ከማውራታቸው በፊት እሷም ደውዬ ምን ልበለው፣ ምን ብዬ ላውራው ምናምን ብላ ከራሷ ጋር በጣም ብዙ ስታወራና በጣም ስታስቀን ነበር። በሌላ በኩል ደግሞ ናሆምም ልክ እንደዛው ከመደወሉ በፊት ደውዬ ምን ልበላት፣ እንደዚህ ልበላት፣ እንደዛ ልበላት እያለ የሌለ በቃ ሲያስቀን ነበር። ብቻ ተደዋውለው ሲያወሩ ሲጫወቱ ፍቅር ፍቅር ሲሉ ነበር። ያም በጣም ደስ የሚል ነገር ነው። በሌላ በኩል አቶ ለይኩን የኤሚን ጉዳይ ለማስተካከል ሞክረዋል። ብቻ ኤሚን ለትንሽ ጊዜ ጸጥ አድርገዋታል። ይሄ ነገር በቀጣይነት ይሳካላቸዋል ወይስ አይሳካላቸውም የሚለውን አላቅም። ብቻ ቢሳካለት መልካም ነው ብዬ አስባለሁ። ቢሳካለትም ኤሚ መዝፈኗ አይቀርም ብዬ አስባለሁ። ነገርየውን ቪዲዮን ስላየች መዝፈኗ አይቀርም ለዳግም ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? በሌላ በኩል ኤሚ አምራን ማለት ነው። ኤሚ ኤርሚ ጋር ሄዳ ቪዲዮን አትለቅም በፍጹም ምናምን ስትለው ነበር፣ ስትነግረው ነበር። ሆዴ ውስጥ ልጅ አለ፣ ይህንን ማን አደረገ ብሎ ከጠየቀኝ አባትህ ብዬ እንድነግረው ትፈልጋለህ ወይስ እንዴት ነው ምናምን ስትለው ነበር። ብቻ ኑሐሚንም ኤርሚ ጋር ሄዳ ቪዲዮውን ለመቀበል ስትጥር ስትሞክር ነበር። ነገር ግን ምንም ሊሰማት አልቻለም። እንግዲህ ማታ ላይ እንዳያችሁት ደግሞ ኑሐሚን እና ናሆም ተቀጣጥረው enjoy ሲያደርጉ ነበር። ድንገት እንዳያችሁት ኤርሚ ብቅ ብሎ ሰክሯል፣ ሞቅ ብሎታል፣ ሲለፋደድ ነበር። ኑሐሚን እንግዲህ ሂድ ስትለው አልሄድም ምናምን አይነት ወሬ ሲያወራ ነበር። ከዛ ያው ናሆም እንዳያችሁት ሂድ እያለች ሂድ ከዚህ ምናምን ሲለው ነበር። ከዛ ያው aggressive ባልሄድ ምን ባልሄድ ምን አባት አመጣለህ ብሎታል። ከዛን ናሆምም ተነስቷል፣ ኤርሚም ተነስቷል። እንግዲህ action እናያለን ብዬ አስባለሁ። ውስጥ ያላችሁን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እንዳይዘነጋ። Bye።